ፋኖ አማራ ውስጥ ጠንካራ መሆን የአማራ አምባገነን እንዳይኖር ይከለክላል። የአማራን ሕዝብ ጥቅም የሚሸጥ ሎሌ ተደላድሎ እንዳይኖር ያደርገዋል።
የሸለለበት የአባቶችን ገድል የዘመተ ለታ ይመለሳል በድል ሽንፈትን አልወቅም። የሸለለበት የአባቶችን ገድል የዘመተ ለታ ይመለሳል በድል ሽንፈትን አልወቅም። ሰሜን ካንገቴ በሰንደቁ ደሙ ተከሽኖ የጦሩ አበጋዝ ሰበር ፋኖ።
የኛ ፈተኩ ዝም ብለህ የኛ ኮሎኔሎች እግረኛ ጋር ገብተው የወጣ ውጊያ ይዋጋሉ እንጂ አይሸሹም።
ሰላም ሰላም፣ የተከበራችሁ የጊዮን ሚዲያ ተከታዮች እንደምን ሰነበታችሁ? እንግዲህ ዛሬ በአብዛኛው የአማራ አካባቢዎች ፋኖ ድል ቀንቶታል። ፋኖ በአንድ አደረጃጀት ስር ሆኖ የሁሉም እዝ አዛዥ እስክንድር ነጋ ሆኖ ከተሾመ በኋላም ይህን አመርቂ ውጤት እያስመዘገበ ያለው። ክቡራን የጊዮን ሚዲያ ተከታዮች፣ በቀጥታ ወደ እናንተ መረጃውን ከመግባታችን በፊትም በቅድሚያ ለድምፅና ቪዲዮ ጥራቱ በጣም ይቅርታ እየጠየቅን ይህንን መረጃ የምናቀርብላችሁ ቦታውን ከማንገልጸው ከዚሁ ከግንባር ስለሆነ እንደምትረዱን ተስፋ እያደረግን በቅድሚያ ይህንን ሚዲያ መደገፍ ፋኖን እንደመደገፍ ነውና ቻናሉን subscribe፣ ቪዲዮን ደግሞ like እንድታደርጉልን በአክብሮት እንጠይቃችኋለን። ወደ መረጃዎቹም ስናልፍ በሰሜን ሸዋ በትናንትናው ዕለት እጅግ ብዛት ያለው ሰራዊት መክዳቱንና ፋኖን መቀላቀሉን ዘግበን ነበረ። የመከላከያ ጀነራሎች እነዚህን የከዱ ወታደሮችን ለማሰስ ስምሪት የተሰጣቸው በሺዎች የሚቆጠሩ የመከላከያ ሰራዊቶችን ቀድሞ መረጃ በደረሰው ፋኖ በደፈጣ ለወሬ ነጋሪ እንኳን ሳይተርፉ ሙሉ በሙሉ ከጥቅም ውጪ ሆነዋልም። ጎጃም ለአብይ አህመድ አገዛዝ የእሳት ረመጥ ሆኖበታል። ለስድስተኛ ጊዜ ወረራ ፈጽሞ ለስድስተኛ ጊዜ አከርካሪውን ተመትቶ ከፍተኛ ኪሳራ ደርሶበት እየሸሸ መሆኑም ታውቋል። ቋሪትን ለመያዝ ፈረስ ቤትን ለመቆጣጠር በአስር ሺዎች የሚቆጠር እግረኛ ሰራዊትና ብረት ለበስ መሳሪያዎችን ታንኮችና መድፎችን ታጥቆ ባለፈው ቅዳሜ በአራት አቅጣጫ የገባው ጨፍጫፊ ሰራዊት በፋኖና በህዝባዊ ኃይሉ የተባበረ ክንድ እየተመታ መሆኑም ታውቋል። ጎጃም ታሪክም ሰርቷልም። የህዝባዊ ኃይሉ እስከ አፍንጫው የታጠቀውን የአብይ አህመድ ሰራዊት መክቶ መልሷልም። በሌላ መረጃ ደግሞ ከወደ ወሎ የድል ዜና ከወሎ ዜና ተሰምቷልም። 6 ሰዓት ብቻ በፈጀው ዘመቻ ለአራት የፋኖ ብርጌዶች ሙሉ ትጥቅ ማስረከብ ተጠናቋልም። የጀግኖቹ የምስራቅ አማራ ፋኖ ኃይል በገንቦ በር፣ መርሳ፣ ጊኒበር፣ ሊብሶ፣ መሃል አምባ፣ ውርጌሳ እና ውጫሌ ከተሞች ላይ በተመሳሳይ ሰዓት ጥቃት ከፍቶ በዛሬው ዕለት ከፍተኛ ድልም ተቀናጅቷል። ዛሬ በተደረገው ኦፕሬሽን በርካታ ወታደራዊ ተሽከርካሪዎች ተማርከዋል። አራት ሻለቃ ሰራዊት ከጥቅም ውጪ ተደርጓል። በህይወት የተረፉ 129 ያህል እጅ ሰጥተዋል። ሽንፈት የተከናነበው የአብይ አህመድ ሰራዊትም ሲሸሽ ያገኛቸውን ቢያንስ 10 የሚሆኑ ንጹሐን እንደገደለም ተረጋግጧል። በዛሬው ኦፕሬሽን በመርሳ ከተማ የሀብሩ ወረዳ የሚገኙ የፖሊስ ጽሕፈት ቤት ተሰብሮ የመከላከያ ሰራዊቱ አከማችቶት የነበረውን ክላሽና ተተኳሽም በፋኖ እጅ እንደገባና የአገዛዙ ኃይሎች በገፍ እንደተማረኩ ምንጮችም ገልጸዋል። የፋኖ ኃይል ይህንን ሁሉ ጀግንነት ከሰራ በኋላም ገዳዮች ቡድን የተወሰነ ኃይል ወደ ከተማው ገብቶ ሬሳዎቹን ሲለቃቅም አምሽቷል። በአካባቢው ያሉ አይን የሚባሉ ቦታዎችን ግን ከፋኖ እጅ ላይ መውሰድ አልቻለም ሲሉ ምንጮችም ገልጸዋል።
አሁን አግኝተዋል። አሁን አግኝተዋል። አሁን አግኝተዋል።
በተያያዘም ዜናም የወሎ አማራ ፋኖ የላሊበላ ከተማንም ተቆጣጥሯል። በደቡብ ጎንደር ክምር ድንጋይና ጋሳይን ጨምሮ ከአብይ አህመድ ሰራዊት ነፃ መደረጋቸውም ታውቋል። በጀግኖቹ የአማራ ፋኖች በአሳምነው እዝ ሻለቃ እና በአጼ ዘርዓ ያዕቆብ ሻለቃ በተቀናጀም መብረቃዊ ጥቃት ሌሊቱን ጃማ ደጎሎን መቆጣጠር፣ የጠላት ኃይል ቆርጦ አይቀጡ ቅጣት መቅጣቱ ደግሞ ቢዘገብም ከዛ በተጨማሪ ታላቅ ጀብዱ በመፈጸም ለብዙ ጊዜ በጠላት እጅ የነበረችውንና እጅግ ስትራቴጂክ ቦታ የሆነችውን ካራ ምሽግን ጨምሮ ከለላ፣ ሚዳ፣ ሬማ፣ ዘርቃሚ፣ ሚዳ ኦሮሞ ወረዳ መራኛ ከተማን ጀግናው የአማራ ፋኖም ተቆጣጥሯታል። ውጫሌ ሙሉ በሙሉ በፋኖ ቁጥጥር ስር መዋሏም ተሰምቷል። የሰሜን ወሎዋ ውጫሌ በፈርጣማውና በፍትህ አወቁ በፋኖ ክንድ ስር ከዋለች በኋላም ሰላም ሰፍኗል። አሁን ላይ በከተማዋ ፋኖ ህዝቡን ከከተማው ወጣቶችና ከሽማግሌዎች ጋር በመሆንም እያረጋጋ ይገኛል። ተኩስም ቆሟል። ነገር ግን አራት ሲኖትራክ መከላከያ ከባድ መሳሪያ የታጠቀ 04 ቀበሌ ጎልቦ በሚባለው ቦታ ውጫሌ ጉዞ እያደረገ መሆኑም መረጃዎች ደርሰውናል። ኦፕሬሽኑን የሚመራው ሙሉ በሙሉ ከዚህ በፊት በሰሜን ወሎ ዞን በወልዲያና አካባቢው ሲንቀሳቀስ የነበረው የሰሜን ወሎ ፋኖም ነው። የከተማው ውጊያ ይችላል ተብሎ እምነት የተጣለበትና ለአንድ ወር በቆፈረው ምሽግ አድፍጦ የነበረው የመከላከያ ኮማንዶ ውጫሌ ላይ በነበልባሎቹ ፋኖች ከጥቅም ውጪ ተደርጓልም። ሁለት ዲሽቃ፣ በርካታ ብሬንና ስናይፐር፣ አንድ ኦራል ሙሉ የክላሽ ተተኳሽ፣ በርካታ የብሬን ጥይት እንዲሁም አንድ ተሳቢ ሙሉ ሙሉ ስንቅ በፋኖ ተማርኳል። ይህ ትልቅ እምነት ተጥሎበት የነበረው የአብይ መንጋ በብዛት ወደማይመለስበት ተሸኝቶ አካባቢ በወራሪው አስክሬን መሞላቱም የአይን እማኞች ለአማራ ድምፅም ተናግረዋል። ወራሪው ኃይል አንድ ወር ሙሉ ሲቆፍረው የቆየውንና ተማምኖበት የነበረውን ምሽግ ፋኖ በጥቂት ሰዓታት መብረቃዊ ብትንትኑ ማውጣቱ አይደለም ወዳጅን ጠላትን ጭምር ያስገረመና ያስደነገጠ ክስተት ሆኗል ተብሏል።